እንኳን ደህና መጣችሁ ወደ tutorial ኣችን በድጋሚ። ዛሬ ደግሞ የምናየው እዚህ ከ toolbar ኡ ላይ ብዙ ጊዜ በተለይ ጀማሪ እንደመሆኑ እንደ ጀማሪ ማወቅ የሚጠበቅባችሁና ማወቅ የሚያስፈልጓችሁን tool ኦች ለማየት እንሞክራለን። ስለዚህ ያንን ለማድረግ ለምሳሌ አዲስ composition ከነዚህ ቪዲዮዎች ላይ ለመስራት እዚህ right click አድርጌ new comp from selection የሚለውን መጠቀም እችላለሁ። ወይ ራሳችሁ እዚህ composition አዲስ ከፈለጋችሁ new composition ብላችሁ አዲስ composition መስራት ትችላላችሁ። አሁን የመጀመሪያው tool selection tool ይባላል። ይህን tool ለመጠቀም or ይሄ tool የሚጠቅመን ቪዲዮዎቻችን or layer፣ እንግዲህ ሶስት አራት ነገሮች ነው የሚጠራው። ቪዲዮም ማድረግ ትችላላችሁ፣ layer ም ሊሆን ይችላል፣ or የ PSD file ም ሊሆን ይችላል፣ or የ Adobe Premiere file ም ሊሆን ይችላል እዚህ ጋር ያላችሁ። ስለዚህ እዚህ ጋር ያላችሁን layer move ለማድረግ ስትፈልጉ select አድርጋችሁ selection tool፣ ስለዚህ ያንን ነገር select ያደርግላችኋል ማለት ነው። ስለዚህ select አድርጌ ለምሳሌ drag ባረግ move ያደርግልኛል። ስለዚህ የ selection tool ጥቅም select ለማድረግ ነው። Select ካረኩ በኋላ drag ባረግ move ያደርግልኛል ያንን layer ማለት ነው። Even composition size ኡን እንደዚህ የቪዲዮውን ማለት ነው፣ እዚህ ጋር ያለውን layer size መጨመር መቀነስ እችላለሁ በእነዚህ። እንደዚህ እንደምታዩት መጨመር መቀነስ እችላለሁ። Shift ን ለምሳሌ proportion አሁን እንደምታዩት እንደዚህ drag ሳደርግ እየተለጠጠ እንደዚህ የሚያስቸግራችሁ ደግሞ ከሆነ click ካደረጋችሁ በኋላ shift ን ብትይዙ proportion ኣችሁን lock ያደርግላችኋል። ስለዚህ እንደዚህ እንደምታዩት በ proportion ኣችሁ ራሱ scale ያደርግላችኋል ማለት ነው። አንዱ እንደምታዩት ይሄ ነው ጥቅሙ። ሌላኛው ደግሞ hand tool ነው። Hand tool ደግሞ ይሄንን ያንን layer ሊሆን ይችላል፣ እንግዲህ መደጋገም እንዳይሆንብኝ grab ለማድረግ፣ okay፣ ነገሮችን grab ለማድረግ አሁን እንደምታዩት hand tool ን ስጠቀም composition ን grab አረኩ ማለት ነው፣ or ያስኩት እንደማለት ነው። ስለዚህ ያንን composition እንደዚህ አድርጌ move ማድረግ እችላለሁ። ስለዚህ ይሄ hand tool grab ለማድረግ ይጠቅመናል። ሌሎች ቦታዎች ላይ ስጠቀምም ለተጨማሪ ጥቅሞቹን በዛው እየነገርኳችሁ ለማለፍ እሞክራለሁ። ይሄኛው zoom tool or magnify tool ነው። ስለዚህ magnify ለማድረግ ለምሳሌ ቪዲዮ exact የሆኑ ቦታዎች ማየት ከፈለጋችሁ እንደዚህ select አድርጋችሁ zoom ማድረግ ትችላላችሁ። Or click click ባደረጋችሁ ቁጥር zoom እያደረገ ይሄዳል። Alt ን በምትነኩበት ጊዜ በ keyboard ኣችሁ ላይ plus የነበረችው minus ትሆናለች። ስለዚህ zoom out እንደምታዩት አሁን zoom out እያደረኩ ነው ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ። ነገር ግን recommend የማደርጋችሁ ምንድን ነው፣ mouse ኣችሁ three እንደዚህ እንደምታዩት የኔ three buttons ነው ያለው፣ right click፣ left click እና middle mouse button ማለት ነው። ስለዚህ እነዚህ ሶስቱ ያለው button ካላችሁ፣ mouse ካላችሁ የመሀለኛውን or middle button ተጠቅማችሁ zoom in እና zoom out ማድረግ ትችላላችሁ። Okay፣ እንደምታዩት ወደ ኋላ drag ሳደርገው zoom out እየሆነ ይሄዳል። ወደ ውስጥ slide ሳደርገው middle mouse ኤ እንደምታዩት zoom in እየሆነ ይመጣል ማለት ነው። ስለዚህ ይሄ ካላችሁ ስራችሁን ያቀልላችሁ። Okay፣ ሌላኛው ይሄ rotation tool ነው። Rotation tool ኣችሁን እንደምታዩት rotate ለማድረግ ያንን specific የሆነ layer እንደዚህ rotate ለማድረግ ትጠቀሙበታላችሁ። እዚህ ጋር ደግሞ የምታያቸው probably እናንተ ጋር እንደዚህ ነው ያለው የካሜራ ምልክት፣ undefined camera or camera tool simply ነው። ይሄን ለመጠቀም ምን ያስፈልጋችኋል? ካሜራ ያስፈልጋችኋል። Okay፣ እዚህ ጋር እንደምታዩ click ባደርግ ምንም ነገር የምትወጣዋ ድምፅ አለች። ስለዚህ ምንም ነገር መጠቀም አልችልም። ያ የሆነው ገና ካሜራ ስለሌለኝ ነው። ካሜራ ለመስራት እዚህ layer የሚለው ላይ መታችሁ new ከዛ ካሜራ የሚለውን መጠቀም ትችላላችሁ። ወይ ደግሞ እዚህ መታችሁ composition ኣችሁ ላይ right click ከዛ በኋላ new then camera የሚለውን click ስታደርጉ የካሜራ setting ኣችሁን Literally የፈለጋችሁትን ካሜራ አይነት እዚህ setting window ላይ መስራት ትችላላችሁ። Okay፣ እዚህ እንደምታዩት two node ያለው ካሜራ ነው or one node ያለው ካሜራ ነው የምትፈልጉት የሚለውን መምረጥ ትችላላችሁ። Preset ከዚህ በፊት አሁን ለምሳሌ የሚታወቁልን ባለ 15 ሚሊ ሜትር አለ፣ 80 ሚሊ ሜትር ካሜራ ነው የምትፈልጉት፣ 200 ሚሊ ሜትር ካሜራ ነው የምትፈልጉት። Okay፣ ያንን ሁሉ ማስገባት ትችላላችሁ። Depth of field ማስገባት ትችላላችሁ። Depth of field ማለት እንግዲህ ከምንፈልገውን ነገር ላይ focus ስናደርግ ከኋላ ያሉት field ኦች እንዲያደበዝዝልን እንደዛ ያንን ነገር፣ ይሄ advanced ነው፣ ግን ያንን ነገር ወደፊት ለመነጋገር እንሞክራለን። ያንንም መጨመር ትችላላችሁ ለማለት ነው። Okay፣ የፊልም size ኣችሁን መጨመር መቀነስ ትችላላችሁ። Angle ኣችሁን መቀየር ትችላላችሁ። Zoom ኡን መቀየር ትችላላችሁ። በጣም የሚገርም ነው ብቻ። ስለዚህ ይህን ሁሉ መቀየር ትችላላችሁ። ለጊዜው እኔ ያንን አልፈልገውም። እንደዚሁ እናንተም እንደዚሁ default እንዳለ okay ብትሉት እንደምታዩት አዲስ ካሜራ ይሰራልኛል። ስሙን ካሜራ 50 ሚሊ ሜትር እንደዚህ ብዬ ካሜራዬ እንደምታዩት እዚህ ጋር ከሰራው በኋላ ወደዚህ tool አሁን መጥቼ መጠቀም እችላለሁ። እንግዲህ አሁን መጥቼ ለምሳሌ እንዳልኳችሁ እዚህ ጋር መጥቼ አሁን click አድርጌ እዛ hold ባረግ click እንዳረኩ እዚህ የካሜራ option ኦቹን ያሳየኛል። Okay፣ ለምሳሌ orbit ማድረግ እችላለሁ። በካሜራዬ ማዞር፣ ካሜራዬን ሳዞር እንግዲህ እንደምታዩት አሁን ካሜራዬ focus እያደረገ ያለው እዚህ ላይ ነው። Okay፣ አሁን rotate ማድረግ እችላለሁ ካሜራዬን ለምሳሌ orbit tool ን ተጠቅሜ። Okay፣ layer ኡ እዚህ ላይ መሆን አለብኝ። ኦባማ የሚለውን ከሱ what 3D ካሜራ ነው የመረጥኩት። ስለዚህ ለጊዜው በጣም ይቅርታ፣ ግን አዲስ ነገር ልጠቀም። ይሄን layer 3D ላድርገው። Okay፣ አሁን እንደምታዩት ይህንን tool ስጠቀም ለምሳሌ ከ orbit ኡ ልጀምር። Okay፣ እንደምታዩት አሁን ካሜራዬን ነው orbit እያደረኩ ያለሁት። ነገር ግን ለምሳሌ ካሜራዬን ባጠፋው እንደምታዩት የነበረበት position ላይ ለምሳሌ normally layer ኤ እንደዚህ ነው ያስቀመጥኩት። ነገር ግን ካሜራውን on ሳደርገው አሁን ከካሜራው view እንደዚህ ሆኖ ነው ያለው ማለት ነው። ይህንን ካሜራ ግን ለመጠቀም እንደምታዩት 3D ማድረግ አለብኝ ይሄን layer። ስለዚህ 3D ለማድረግ አንድ ነገር ደግሞ እዚህ ጋር መጥቼ ይችኛዋን click ሳደርግ 3D icon አለች። እሷን click ሳደርግ 3D ይሆንልኛል። ከዛ በኋላ rotate ማድረግ እችላለሁ። እነዚህን track ማድረግ እችላለሁ እንደምታዩት። አሁን ግን ካሜራዬን still off ባደረገው እዛው position ላይ ነው ያለው። እየቀየርኩ ያለሁት የካሜራ ቦታውን ካሜራ እየቀረጽኩ ነው ማለት ነው። ስለዚህ የምቀርጸው ቦታ በምቀይርበት ጊዜ ያስቀመጥኩት እቃ አይቀየርም። የሚቀየረው ካሜራ የሚያይበት angle ነው። ስለዚህ ያንን እንደዚህ ማድረግ እችላለሁ። Zoom ማድረግ እችላለሁ። እንደምታዩት click አድርጌ drag ወደ ላይ ባድረግ zoom እያደረኩ ይመጣል። Still አሁንም ካሜራውን ባጠፋው እዛው ጋር ነው። Okay፣ ስለዚህ zoom እንዳረኩ ሁሉ zoom out ማድረግ እችላለሁ። ወደኋላ drag ባረገው እንደምታዩት zoom out እያደረገ ካሜራዬ zoom out እያደረገ or ካሜራዬን ይዤ ወደኋላ እየሄድኩ ነው ማለት ነው። ስለዚህ ይህን ይመስላል። ሌላው ብትጠቀሙ ብዙ ጊዜ ልትጠቀሙት የምትችሉት አንዱ ምንድነው፣ እነዚህ mask የ mask መስሪያ tool ኦች አሉ። Rectangular mask መስራት ትችላላችሁ። Rounded፣ ellipse፣ polygon መስራት ትችላላችሁ። ማስክ ደግሞ ያው ቆንጆ አኒሜሽኖች በምንሰራበት ጊዜ በጣም ይጠቅሙናል። ስለዚህ ለምሳሌ እንግዲህ ማስክ ማለት ያው ፊታችን የምንሸፍን አንዱ ማስክ ነው አይደል? ስለዚህ እዚህም ላይ ማስክ ማለት መሸፈን ማለት ነው።
ስለዚህ ለምሳሌ እንደዚህ አድርጌ drag አድርጌ draw ባደርግ እንደምታዩት ይሄንን area ብቻ ያሳየኛል። ሌላውን ምን አደረገው? ማስክ አደረገው or ሸፈነው ማለት ነው። ለምን? አሁን ያለበት mode የ mask mode add ይባላል። ለምሳሌ draw ያረኩትን area ብቻ ወደ visibility add አድርግልኝ እንደማለት ነው። Subtract ላደርግ እችላለሁ። ለምሳሌ እዚህ click አድርጌ subtract የሚለውን ብነካ እንደምታዩት ያንን draw ያረኩበትን area ከማየው ነገር ላይ ቀንስልኝ እንደማለት ነው። Okay፣ ስለዚህ ይሄ እንደዚህ እንደዚህ ማስኮች መስራት ትችላላችሁ። ሌላ አይነት ማስክ መስራት ትችላላችሁ። እዚህ ጋር elliptic የሆነ ማስክ መስራት ትችላላችሁ። Okay፣ የዚህኛውን ለምሳሌ መቀየር ትችላላችሁ። እንደ ሌላው subtract ማድረግ ትችላሉ። Okay፣ ስለዚህ ይሄን ይመስላል። አሁን ሌሎቹም አሉ፣ እናንተ መሞከር ትችላላችሁ። በ star ኡ polygon መስራት ትችላላችሁ ወዘተ። Okay፣ ነገር ግን እኔ አሁን እነዚህን አልፈልግም። ሌላኛው ከነዚህ ውጪ የሆነ shapes ብፈልግ፣ okay፣ ለምሳሌ ይሄንን F የምትለዋን area ብቻ፣ አሁን በ F shape የለም mask tool፣ እኔ ግን F የምትለዋን ማጥፋት ፈለግኩ። Okay፣ ስለዚህ ያንን እንዴት አድርጌ ነው ማድረግ የምችለው የሚለው የሚመልስልን ምንድነው? Pen tool ነው። Pen tool የፈለግነውን shape ኦች draw እንድናደርግ ይጠቅመናል። ለምሳሌ zoom in አድርጌ እንደምታዩት zoom አደርጋለሁ። Grabber hand tool ኤን ተጠቅሜ ወደዚህ ከመጣ በኋላ F በምትለዋ እንደዚህ point እያደረግኩ እንደምታዩት እንደዚህ shape መስራት እችላለሁ። Okay፣ click ሳደርግ እንደምታዩት draw እያደረግኩ ነው። Okay፣ የሆነ circular ነገር ከፈለግኩ እንደዚሁ click እንዳደረግኩ እንደምታዩት እንደዚህ አይነት shape ኦች መስራት እችላለሁ ወዘተ። እዚህም ጋር መጥቼ click አድርጌ እዚህም click click እንደምታዩት እቺ F የምትለዋን ብቻ በዛ shape ያወጣልኛል ማለት ነው። ለምሳሌ F ን ነው ማውጣት የፈለግኩት እኔ፣ አሁን ግን F ን ነው አስቀርቶ ሌሎቹን ያወጣብኝ። ስለዚህ የ mask ኤን option እቀይራለሁ። Subtract ባደረገው እንደምታዩት funny የነበረው ani or die or something እንደዛ ሆነ ማለት ነው። Okay፣ ስለዚህ እንደዚህ አድርጌ በእነዚህ shape ኦች ማውጣት የማልችለውን mask ኦች or መስራት የማልችላቸውን shape ኦች በ pen tool መስራት እችላለሁ ማለት ነው። Text tool ኣችን ያው ቅድምም ለማየት እንደሞከርነው ከዚህ በፊት ባለው tutorial ኣችን ጽሁፎችን ለመጻፍ ይጠቅማል። ስለዚህ እንደዚህ click አድርጌ ይሄን tool ከመረጥኩ በኋላ click ሳደርግ ራሱ automatically text layer ይሰራልኛል። Okay፣ ለምሳሌ እንዲህ አድርጌ ጽሁፌን ከጻፍኩ በኋላ የፈለግኩ ቦታ click ሳደርግ ጽሁፌ automatically ይሰራል ማለት ነው። አሁን position ኑን ለመቀየር እንደተነጋገርነው selection tool ኤን ተጠቅሜ የዚህን layer position እንዲህ move ማድረግ እችላለሁ። Okay፣ scale ለማድረግ middle mouse ኤን እየተጠቀምኩ ነው zoom ለማድረግ፣ እንትን እንዳትሉ፣ ግራ እንዳትጋቡ። ከዛ በኋላ አሁን ለምሳሌ scale ለማድረግ ብፈልግ እዚህ እነዚህን ይዤ እንደዚህ scale ማድረግ እችላለሁ። እንደተነጋገርነው እንደምታዩት እየለጠጠብኝ ነው ያለ ፍላጎቴ ማለት ነው። እንደዚህ እንዲያደርግ አልፈለግኩም። ስለዚህ ምን አደርጋለሁ? Click አድርጌ shift ን ይዝና እንዲህ expand ሳደርገው በዛ proportion መሰረት ያድጋል ማለት ነው። Okay፣ ይሄ ከሆነ በኋላ font ን መቀየር እንችላለን። Double click አድርጌ፣ double click በማድረግበት text layer ኡ ላይ ያንን text ይመርጥልኛል፣ ሙሉ select ያደርግልኛል። እዚህ መጥቼ font ኡን መቀየር እችላለሁ። Down arrow key ን በምትነኩበት ጊዜ ወደ ታች ወዳሉት font ኦች ወደ እነዛ ይወስዳቸዋል ማለት ነው። ለምሳሌ ይሄንን ከፈለግኩ እንዲህ አድርጌ እንደምታዩት font size ኡ በጣም ትልቅ ሆኗል። እዚህ ጋር መጥቼ font size ኤ ማሳነስ እችላለሁ ማለት ነው። Color ኡን መቀየር ከፈለግኩ እዚህ ጋር መጥቼ color ኡን መቀየር እችላለሁ። ለምሳሌ color picker አይተናል Photoshop ላይ። Photoshop ላይ automatically እዚህ click አድርጌ ወደዚህ የሚመጣ color picker ኡን ይሰጠኛል። እዚህ ጋር ግን color picker ሯን ለመጠቀም እቺን click ማድረግ አለብኝ። ስለዚህ ወደዛ መጥቼ እንዲህ ወደ image ኦቹ hover ሳደርግ እንደምታዩት ያንን color ይሰጠኛል ማለት ነው።
ስለዚህ ለምሳሌ ይህንን color ብጠቀም okay ብለው እንደዚህ ይሰጠኛል። ይሄ ከኋላ ያለው stroke color ነው። ስትሮክ መስራት ከፈለጋችሁ ለምሳሌ እንዲያርጋችሁ ስትሮክ መስራት ትችላላችሁ ማለት ነው። እንዲህ ስትሮኩን መስራት ትችላላችሁ። ሌሎቹን option ኖች የ text ኡን ለምሳሌ horizontally expand ማድረግ ወደ ጎን እንደዚህ እንዲለጠጥላችሁ ከፈለጋችሁ ይህን መጠቀም ትችላላችሁ። የ stroke ኣችሁን size መጨመር መቀነስ እዚህ ጋር ትችላላችሁ። እንደምታዩት vertically ያለውን length እንደዚህ መጨመር መቀነስ ትችላላችሁ። እነዚህ ደግሞ paragraph በሚኖራችሁ ጊዜ በሁለት paragraph ኦች መካከል ያለውን በሁለት ከላይና ከታች ባሉ text ኦች መካከል ያላችሁን ርቀት ለመጨመር ለመቀነስ ከፈለጋችሁ እንዲያደርጋችሁ መጨመር መቀነስ ትችላላችሁ። Subscript፣ superscript ወዘተ እዚህ ጋር አሉላችሁ። እነዛን እንደዚህ hover ስታደርጉ information ኣቸው ነው ይነግራችኋል ምን ምን እንደሚያደርጉ። ስለዚህ ይህን ይመስላል። Brush tool አለ። እነዚህ clone stamp tool፣ eraser tool ብዙ በዚህ በ basic tutorial ኣችን አናያቸውም። ስለዚህ አልፋችኋለሁ። ከፈለጋችሁ በ advanced tutorial ኦች ወደፊት ስለሚኖሩ እነዛ ላይ ማየት ትችላላችሁ፣ ወይ ራሳችሁ ጉግል ላይ ገብታችሁ research ማድረግ ትችላላችሁ። በሚቀጥለው